أبي وأمي يا رسول.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ኑሮ፣ ስራ፣ ሁሉ ነገር እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ይኸውላችሁ ዛሬ በአዲስ ቪዲዮ ከቡና ጋር ብቅ ብያለሁኝ። እስኪ ቡና እየጠጣን አንድ ላይ አንዳንድ ገጠመኞችን እንወያይ፣ እስኪ እንጫወት፣ የሆድ የሆዳችንን እናውራ ብዬ ዛሬ ተከስቻለሁ በአዲስ ቪዲዮ። ቡናው ትንሽ ነው ወይ የምትሉ አይጠፉም መቼም። ያው ቡናው ለራሴ ብቻ ስለሆነ ነው በትንሹ የቆላሁት እና አብራችሁ እስከ መጨረሻው ተከታተሉኝ። ሰላማችሁ ብዝት ይበልልኝ በያላችሁበት። ሀገራችንን አላህ ሰላም ያርግልን። ፈደሉ። በድጋሚ ሰላም አለይኩም። ይኸው ቡናው ዝግጁ ሆኗል። እንግዲህ ኑ ጠጡ ነው የሚባለው። እንግዲህ በአይናችሁ እያያችሁ ጠጡ ነው የሚባለው። እንግዲህ በሀሳብ ጠጡ እና ተመልካቾቼ በያላችሁበት ሰላማችሁ ብዝት ይበል። አንዳንድ ቀን እንደዚህ ሞቅ ሸብረቅ አድርጉት እስኪ። ስጋ ፍንዲሻ አለ። ቡና አጣጭም የለኝ እንግዲህ ብቻዬን ነው። እና ተመልካቾቼ ዛሬ የመጣሁበት ቡና እየጠጣን እስኪ አንዳንድ ነገር እናውራ። በራሴ ያሳለፍኩት ገጠመኝ፣ ሰው ከሰው ጋር ሲኖር ምን አይነት ባህሪ ነው ይዞ የሚኖረው? የሰውየውን ባህሪ መስሎ ነው የሚኖረው ወይስ የራሱን ተሰጥኦ መስሎ ነው የሚኖረው የሚለውን ነገር እስኪ አንዳንድ ነገር ልበላችሁ ብዬ ነው። የስኳር እናት፣ የስኳር እናት። እና ተመልካቾቼ ዛሬ ወደ መጣሁበት ርዕስ ልግባ። ቡናዬን እየጠጣሁኝ እና ልላችሁ የፈለግኩት ያው የሰው ልጅ ሲኖር እንግዲህ ከሰው ይተዋወቃል። በስደት ከሰው ይገናኛል። በጉርብትና፣ በገበያ፣ በብዙ ነገር የሰው ልጅ ይገናኛል እና ይተዋወቃል። ከሰው ጋር ሲተዋወቅ አንድ ሰው የራሱን ባህሪ ይዞ ነው ወይስ የእነሱን ባህሪ መስሎ ነው የሚኖረው የሚለውን እስኪ አንዳንድ ነገር ልንገራችሁ። እና ለምሳሌ አንድ ሰው ከሰው ጋር ሲገናኝ የራሱን ባህሪ የራሱን ማንነት ይዞ ነው የሚገናኘው ከሰው ጋር ማለት ነው። ጥሩ ሰው ለምሳሌ አንድ ጥሩ ሰው የሰው መልካምነት፣ የሰው ደስታ የሚያስደስተው፣ የሰው ማግኘት የሚያስደስተው፣ ለሰው ማድረግ የሚያስደስተው ሰው አለ። ልክ ከሰው ጋር ሲገናኝ ከሰው ጋር አብሮ ለመኖር ሲጀምር ያ ሰው የሚያስደስተው ራሱን ማስደሰት ሳይሆን ያን አብሮት ያለውን ሰው ማስደሰት ሊሆን ይችላል። እና ያ ሰው ምን ልላችሁ ፈልጌ መሰላችሁ፣ ያው ፈጣሪ እንደሰጠው ያኔ ማንነቱን ይዞ ያንን ሰው ለመንከባከብ፣ በችግሩ ለመርዳት፣ በቃ ሁሉ ነገሩ ከፈጣሪ በታይ ሁሉ ነገሩ መሆን ይፈልጋል። እና ይሄንን መልካምነት በእርግጥ አብዛኛው ሰው መልካምነት ሁሉም ጋር እንደሚያስማማ፣ ሁሉም ሰው ጋር ተወዳጅነት እንደሚያስገኝ ነው የሚያውቀው ማለት ነው። ግን ይሄ ስህተት ነው። ብዙ ብዙ ጥሩ ነገርን የሚወዱ ሰዎች እንዳሉ ሁሉ መጥፎ ነገርን የሚጠሉ፣ ያኔ ጥሩ ነገርን እንደ መጥፎ የሚያዩ ሰዎች አሉ ማለት ነው። እና ሌላችሁ የፈለግኩት ከሰው ጋር ስንገናኝ መጀመሪያ የራሳችንን ባህሪ ተከትለን፣ የራሳችንን ማንነት ተከትለን ለዛ ለሰው ከማድረጋችን በፊት እኛ ያ ሰው ምንድን ነው የሚወደው፣ የሚጠላውስ ምንድን ነው ብለን መጀመሪያ ማወቅ ይገባናል ማለት ነው። አንዳንድ ሰዎች ጥሩ ነገር ስታደርግላቸው፣ ስትንከባከባቸው እንደውም እኛ ለእኛ ምን ሆኛለሁ፣ እኔ ለእኔ ምን ሆኛለሁ፣ ለምንድን ነው የሚንከባከበኝ፣ እሱ ከኔ በልጦ ነው ወይ የሚል ባህሪ አላቸው ማለት ነው። እና በዛ ምክንያት የመናቅ ወይም ደግሞ የመቀየም ባህሪ ያሳያሉ እነዛ ሰዎች ማለት ነው። በዛን ሰዓት እነሱ እንደዚህ መጥፎ አስተያየት ሲሰጡን እኛ ባልጠበቅነው መንገድ ሲቀየሙብንና ሲቀየሩብን ስናይ ለካ ጥሩነታችን ጥሩ አይደለም ብለን እኛም መጥፎ እንድንሆን የሚያደርጉን ሰዎች አሉ ማለት ነው። ከዚህ ኩላሳ መጀመሪያ ማወቅ ያለብን ከሰዎች ጋር ስንተዋወቅ፣ ከሰዎች ጋር አብረን መኖር ስንጀምር ማወቅ ያለብን ነገር እነዛ ሰዎች ምን አይነት ባህሪ ነው ያላቸው፣ የኔን ድርጊት የኔን ማንነት ሲወዱልኛል ወይ ብለን መጀመሪያ ብናቅ ጥሩ ይመስለኛል ነው የምለው። አላህ ከመልካሞቹ ያገናኘን። ያው የሰው ልጅ ያለ ሰው አይኖርምና ሰው ጓደኛ፣ የትዳር አጋር እንዲሁም ደግሞ ያው የእናት አባትም ልጅ ቢሆን የሰው ልጅ ያው የተለያየ ባህሪ ነው ያለው ማለት ነው። የወለድነውም ልጃችን ቢሆን ማለት ነው የራሱ የተፈጥሮ ፈጣሪ የሰጠው ባህሪ አለው ማለት ነው። እና ተመልካቾቼ ልላችሁ የፈለኩት በተለይ ስደት ሀገር ላይ በቤት ኪራይ፣ በስራ ቦታ ያው ስደት ከብዙ ሰው ጋር ያስተዋውቃል እና መልካምነታችንን የሚነጥቁ ሰዎች አሉ። መልካምነታችንን ሰዎች እንዲያበላሹብን መፍቀድ የለብንም። መምሰል አለብን። መልካም የሚገባው ለመልካም ሰው ብቻ ነው እና ሰው ልጅ ሲኖር መኖር ያለበት እንደ ጎረቤቱ አብሮት እንደሚኖረው ሰው ራሱን መስሎ ነው መኖር ያለበት ማለት ነው። በእርግጥ ያው የሰው ልጅ እየዘገየ ነው ያኔ ከሰው እየተማረ በራሱም ላይ በደረሰበት ተሞክሮ ከዛ ከዛ እየተማረ ነው የሰው ልጅ ነፍስ የሚያውቀው ማለት ነው። ሁሉም ሰው ያው በህይወት ሲኖር ብዙ ችግር ይደርስበታል። በጓደኛ፣ በቤተሰብ፣ በልጅ ብቻ ከባድ ነው። ምክንያቱም እኛ የሰው ልጅ በልብስ ወይም ሰው በመሆናችን እንመሳሰል እንችላለን፣ ውስጣችን ግን የተለያየ ነው ማለት ነው። እና አላህ ልቦና ይስጠን በያለንበት። ልላችሁ የፈለኩት ሰዎችን ማንነታችንን በማንነታችንና በስራችን እነሱን በእኛ አስተያየት በእኛ style እንዲሆኑ ከመፈለጋችን በፊት እነዛ ሰዎች ምን አይነት ባህሪ ነው ያላቸው፣ የእኛንስ ፍላጎቱ የእኛንስ ድርጊት ይወዱልናል ወይ ብለን መጀመሪያ ራሳችንን ብንመረምር ጥሩ ነው ላለሁኝ። ይሄን ይመስላል ዛሬ የመጣሁበት ርዕስ እና ተወደዳችሁት like አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። አላህ ከመልካም ጓደኛ ያገናኝ፣ መጥፎን ነገር አላህ ያዝልን። ሰው በእርግጥ ሰውን እወደዋለሁ እንጂ አምነዋለሁ ማለት ጥሩ አይደለም። ሰውን ያመነ ተጎዳ በአሁን ሰዓት ላይ ማለት ነው። ሰውን ከማመን ራሳችንን ማመን፣ በማንነታችን መኩራት፣ ፈጣሪ በሰጠን ነገር አመስግነን መኖር፣ ይሄ ነው የሰውን ባህሪ ተመከተል፣ የራሳችንን ማንነት ትተን ራሳችንን መምሰል ትተን የሰውን ባህሪ ተመምሰል ራሳችንን መጠበቅ፣ ሰውን እንደሚወደው የሚወደውን ሁሉ በእርግጥ የሰው ልጅ የሰው የሚወደውን ሁሉ አደርጋለሁ ብሎ ማለት አይችልም። ከባድ ነው እና አላህ መልካም ጓደኛ አላህ ይወፍቀን እያልኩኝ ዛሬ እንግዲህ የመጣሁበት ርዕስ ይሄን ይመስላል። ሁላችሁንም ሰላም አላህ ያርጋችሁ። ጠጡ።
ቻው።